ጤና ይስጥልን ተመልካቾቻችን፣ እንደምን ሰነበታችሁ። የሰዎች ምን ይላሉ ፕሮግራማችን አየር ላይ ሲወጣ ዛሬ አምስተኛ ጊዜው ነው።
Ethiopia announced today the total lifting of curfew hours, which was in force for close to 2 decades beginning today, May 27, 1992.
አንደኛ፣ ከተለያዩ ክፍለ ሀገራት በመምጣት በአዲስ አበባ ከተማ ውስጥ የምትገኙ የኢሰፓ ተራ አባላት የሆናችሁ በሙሉ በየቀበሌው የሰላምና መረጋጋት ኮሚቴ ጽሕፈት ቤት በመገኘት እንድትመዘገቡና የያዛችሁትን ትጥቅ በሙሉ እንድታስረክቡ፣ ቀሳችሁ በሙሉ ሪፖርት የምታደርጉት ነገ ቅዳሜ ሰኔ 29 ቀን 1983 ከጧት በ2 ሰዓት ጀምሮ በተጠቀሱላችሁ ጽሕፈት ቤቶች በመገኘት ይሆናል። የኢትዮጵያ ጊዜያዊ መንግስት፣ ሰኔ 28 83፣ አዲስ አበባ።
How to represent public opinions, currents, and then the national interests in this Congress, including the apportionment of how organizations should be represented in this Congress. And so far there has not been any objections or any claim of inequity in terms of structuring this conference.
ፕሮግራማችን ተከታታዮች፣ አሁን ወደ መጀመሪያው ዝግጅታችን እንተላለፋለን።
ፕሮግራማችን ነው።
ፕሮግራማችን እስከሚጠናቀቅ ድረስ አብራችሁ እንድትቆዩ እንጋብዛለን። መልካም ቆይታ። በእናቷ የለመደች በአማቷ ይላሉ ገነነው ታሪኩ ደግሞ ከማስታወቂያ ሚኒስቴር።
አሁን ስንፋቀር ያዩ ተመልካቾች አሁን ስንጣላ ምን ይላሉ ሰዎች የሚለውን የታዋቂ ድምፃዊ ዘፈን ያስታወሳችሁኝ ይህን አዲስ ፕሮግራም ስትጀምሩ ነው። አበጃችሁ ቴሌቪዥን መምሪያዎች። ግን እኮ የፕሮግራማችሁ ርዕስ ሰዎች ምን ይላሉ በማለቱ የሀገራችንን ብቻ ሳይሆን የዓለምን ሕዝብም ይጨምራል። ይሁንና እኔ በአገሬ ወሰንኩት።
በአዲስ አበባና በሌሎች ከተሞች በሌብነት ምግባር ላይ ተሰማርተው ሲያስቸግሩ የነበሩትን ግለሰቦች በቁጥጥር ስር ለማድረግ እርምጃዎችን ወስዷል። ሌቦችን ለማደን በተወሰደው የመጀመሪያ ዙር ዘመቻ የህብረተሰቡን ሰላምና ደህንነት ተፈታትነው የነበሩትን በአብዛኛው በቁጥጥር ስር አድርጓል። ለጸጥታው ዘላቂነትና አስተማማኝነትም የፖሊስ ኃይል ተቋቁሞ ስራውን ጀምሯል።
እንግዲህ ሁሉም ለከትና መቼም ወሰን አለው። እኔ ግራህን ሲመቱ ቀኙን ስጥ የሚባል እምነት የለኝም። በተለይ እንደነዚህ አይነት የአካባቢያችን እብሪተኞች ደግሞ የሚገባቸው ቋንቋ ዲፕሎማሲ ሳይሆን አፍንጫቸው ማለት ነው። ያ አስተንፍሰነዋል። የሰይድ ባሬ ጎማ አሁን ተንፍሰዋል። በዚህ በምዕራብ በኩል ያበጠ ጎማ አለ። ሁላችን
ወታደር አለ። ወታደሩን ለማንቀሳቀስ፣ ለመመገብ፣ እንደ ጦር ማሽን፣ እንደ የጦር ኃይል መጠን ለመጠቀም፣ ለማሰማራት የሚጠየቅ ወጪ በጣም ትልቅ ነው።
ያለው የኢኮኖሚ ፖሊሲ ብዙ መንገዶችን ከፍቷል። ከ private sector ኡ ትከሻ ብዙ ተጽዕኖ አንስቷል። ይህንንም በመገንዘብ የውስጡ ቀርቶ ውጪ የነበሩት ያሉትም የግል ባለሀብቶች እየመጡ ነው። አሁን በአስተዳደር በኩል ያሉ እገዳዎች ይነሳሉ ወይ? አሁን ይነሳሉ። በጥናትም ላይ ያሉ ናቸው። ለምሳሌ አንድን እቃ ከጉምሩክ ለማስወጣት አሁን 10 እርምጃዎች ያስፈልጉ እንደሆነ ወይንም የሚደረጉ ከሆነ የሚያስፈልጉት ምናልባት ሁለት ብቻ ሊሆኑ ይችላሉ።
መጀመሪያ መርጠነው ነበር አይደለ? ተከራክረንበታል። አሁን እንግዲህ ህዝቡ ግልጽ ካልሆነለት እንደገና እንደ አዲስ ይቆምና ይመረጥ፣ ተቃውሞ ይቅረብ፣ ይውደቅ፣ ይመረጥ። በቃ።
የምንመርጠውን ሰው ተቀበሉ። መሪውን ሰው ነው የምንመርጠው እኛ የምናውቀው። ነጭ ሸሚዝ የለበሰው መነሳት አለበት። ራሱ ምን ይበጠብጣል? በትዕግስት ማስመረጥ አለብን። መረበሽ የለብህም አንተ ራስህ። ጥያቄ ጠያቂ አይደለህም አንተ። እነሱ ህዝቡ ነው የሚጠይቁ።
ዛሬ አራት ሆነን የቀረብነው ከእኔና ከሰለሞን ሌላ ማለቴ ነው። አንደኛው እንግዳችን ወጣት ደረጀ ጎሳዬ ይባላል። ከአማኑኤል አጂብ የግል አስተያየት አለኝ፣ ደብዳቤ ከመጻፍ በግንባር ቀርቤ ማስረዳቱ ይሻለኛል ብሎ ስላለ ዛሬ እንግዳችን አድርገን ቀርቧል።
ከዛም በተጨማሪ ከዚሁ ከኢትዮጵያ ቴሌቪዥን የከየአቅጣጫው ዝግጅት ክፍል አስተባባሪ የሆነችውን ባልደረባችንን አንቺነሽ መኮንንን በዚሁ የዛሬው ዝግጅታችን ላይ ጋብዘናታል። ምክንያቱን ወደ ኋላ መለስ እንልበታለን። እንደዚሁም ከአዲስ አበባ 4 ኪሎ አቶ ጀማል እኔም መምጣት ባልችል ድምፄን እንኳን እንኩ ብለው አስተያየታቸውን በካሴት ቀርጸው ልከውልናል።
የሚቀጥሉት እንግዳችን አስተያየታቸውን በካሴት ቀርጸው የሰጡን አቶ ጀማል ናቸው ከ4 ኪሎ።
ይድረስ ለሰዎች ምን ይላሉ የቴሌቪዥን ፕሮግራም አዲስ አበባ። በቅድሚያ የከበረ ሰላምታ ይድረሳችሁ። ባለፈው ሳምንት የሰዎች ምን ይላሉ ፕሮግራም ተከታትየው ነበር። ይደግ ይመንድግ የሚያሰኝ ፕሮግራም ነው። እናንተም እንኳን በግልጽ ለተወለደው ጽሑፍ ለማንበብና ለመናገር ልደት አደረሳችሁ እያልኩ ወደ ዋናው መልእክቴ ልለፍ። ባለፈው ፕሮግራም ጠዋት በሬዲዮ ዲሞክራሲ፣ በጋዜጣ ዲሞክራሲ፣ ማታ በቴሌቪዥን ዲሞክራሲ እየተባለ እንሰማለን። ደርግም ቢሆን ዲሞክራሲ እያለ የምዝበራውና የአፈና ስርዓቱ ሲያካሂድብን ቆይተዋል እና ዲሞክራሲ እያሉ ጠዋትና ማታ በ mass media ዘርፎች ከማውራት በሀገር ውስጥ ማከፋፈያ ድርጅት በመሳሰሉት መስሪያ ቤቶች እስካሁን ያልተደረሰባቸው ጉቦኞችና ማጽዳት ያሻል ሲሉ ባለፈው ሳምንት በሰፊው አትተዋል።
በተለይም ሁሉም የጉባኤው ተካፋዮች በራሳቸው ቋንቋ ለመወያየት አለመቻላቸው ጉባኤውን ያሳዘነው መሆኑን አቶ ዳዊት አስረድተው፣ ሁኔታዎች እስከተመቻቹና የሁሉንም ቋንቋ በትርጉም ለማስተናገድ እስከተቻለ ድረስ አማርኛና እንግሊዝኛ የጉባኤው መወያያ ቋንቋዎች እንዲሆኑ ስምምነት መደረሱንም ገልጸዋል።
5.2 የነጭ ጋዝ ወይም ላምባ ዋጋ በየቦታው ለነጭ ናፍታ በሊትር ከተወሰነው ዋጋ 13.5 ሳንቲም በመቀነስ ይሆናል። 5.3 የሱፐር ቤንዚን ዋጋ በየቦታው ለተራ ቤንዚን በሊትር ከተወሰነው ዋጋ 10 ሳንቲም በመጨመር ይሆናል። 5.4 የቡታጋዝ መሸጫ ዋጋ በአገር አቀፍ ደረጃ በኪሎ ብር 2.21 ይሆናል። 5.5 የነዳጅ አከፋፋይ ተካፋይ በሊትር 3 ሳንቲም ይሆናል። 11 ቅጣት። ይህን የህዝብ ማስታወቂያ በሚተላለፍ ማንኛውም ግለሰብ ወይም ድርጅት ላይ የሀገር ውስጥ ንግድ ስራን ለመቆጣጠር በወጣው አዋጅ ቁጥር 335/79 አንቀጽ 33 እና 34 መሰረት ህጋዊ እርምጃ ይወሰድበታል። 13 የሚጸናበት ጊዜ። ይህ የህዝብ ማስታወቂያ ከመጋቢት 15 ቀን 1984 ዓ.ም ጀምሮ የጸና ይሆናል። የኢትዮጵያ የሽግግር መንግስት።
ለኢትዮጵያውያን በሚል መርህ በተነሳሱ ግለሰቦች የተቋቋመው ጉድ ሼፐርድ የእናቶችና የህጻናት ሕክምና ማዕከል በአዲስ አበባ ተከፈተ። በአቶ ሙሉጌታ አበበና በዓላማ አጋሮቻቸው ከ3 ዓመታት በፊት ተጀምሮ በዛሬው ዕለት የተከፈተው የሕክምና ማዕከል በኮምፒውተርና በዘመናዊ የቀዶ ሕክምና መሳሪያዎችና አገልግሎት መስጫዎች የተደራጀ ነው። አንድ መለስተኛ ሆስፒታል ሊያሟላ የሚገባውን መስፈርት ይዟል የተባለው የሕክምና ማዕከል ከፍተኛ የቀዶ ሕክምና፣ የማዋለጃ፣ የላቦራቶሪ፣ የፋርማሲና የምክር አገልግሎት እንደሚሰጥ ታውቋል።
በመጀመሪያ ከሰኔ 24 ቀን 1983 ዓመተ ምህረት ጀምሮ የኢትዮጵያን የሽግግር መንግስት ለመመስረት የሚደረገውን ጉባኤ ምክንያት በማድረግ ወደ አገሪቱ የሚገቡትን እንግዶች በአግባቡ ለማስተናገድ እንዲቻል የተወሰኑ መንገዶችን ለትራፊክ ዝግ ማድረግ አስፈላጊ ሆኖ በመገኘቱ ከአዲስ አበባ አስተዳደር አካባቢ የትራፊክ መቆጣጠሪያና ምርመራ መምሪያ ለአሽከርካሪዎቹና ለመንገድ ተጠቃሚዎቹ የተሰጠ ማሳሰቢያ።
ዜና እናሰማለን። በቅድሚያም አርዕስተ ዜና። በጎጃም በቁጥጥር ስር ውለው ከነበሩ በርካታ የኢሰፓ አባላት መካከል ከ1600 በላይ የሚሆኑት ሰሞኑን ተፈተው ከህብረተሰቡ ጋር ተቀላቅለዋል። የ1983 የስድስተኛና የስምንተኛ ክፍል ብሔራዊ ፈተና ሰኔ 27 እና 28 በመላ ኢትዮጵያ በሚገኙ የፈተና ጣቢያዎች ይሰጣል። ተመልካቾቻችን፣ በዛሬው የትግርኛና የኦሮምኛ ዜናችን ላይ ዛሬ የተከፈተውን ብሔራዊ ኮንፈረንስ አስመልክቶ የኢትዮጵያ ዲሞክራሲያዊ ቅንጅት ኢዲቅ የተባለው ድርጅት መሳተፉን ለመግለጽ የኢትዮጵያ ዲሞክራሲያዊ ኃይሎች ቅንጅት ኢዲሃቅ ተሳተፈ መባሉ በስህተት መሆኑን እየገለጽን፣ በዚህ ኮንፈረንስ ላይ የተገኘው ለሰላምና ለዲሞክራሲ አልቆምም ብሎ አሻፈረኝ ያለው ኢዲሃቅ ሳይሆን የኢትዮጵያ ዲሞክራሲያዊ ቅንጅት ኢዲቅ በመባል የሚታወቅ ሌላ ድርጅት መሆኑን በትህትና እንገልጣለን።
ተመልካቾቻችን፣ ይህ ፕሮግራም የሚተላለፈው አፍሪካ አዳራሽ ከሚገኘው የኢትዮጵያ ቴሌቪዥን ጊዜያዊ ስቱዲዮ ነው።
ከእርምጃዎቹ አንዱ ግለሰቦችና ድርጅቶች በራሳቸው የውጭ ምንዛሬ የሕዝብና የጭነት ማመላለሻ ተሽከርካሪዎችን ወደ አገር ውስጥ እንዲያስገቡ ማደፋፈርና ማበረታታት አስፈላጊ ሆኖ ተገኝቷል። በዚህ መሰረት የሚኒስትሮች ምክር ቤት የሕዝብና የጭነት ማመላለሻ ተሽከርካሪዎችን የታሪፍ ማሻሻያ በተመለከቱበት ወቅት የትራንስፖርት ታሪፍ ሙሉ በሙሉ በገበያው ኃይል እንዲወሰን በሚደረግበት ወቅት ሁኔታው በትራንስፖርት አቅርቦትና ዋጋ ላይ የሚያስከትለው ተጽዕኖ በመነሳት የግል ባለ ሀብቶች እነዚህን ተሽከርካሪዎች ከቀረጥና ታክስ ነጻ ሆነው ወደ አገር ውስጥ እንዲያስገቡ የሚያስችል ረቂቅ ደንብ ሚያዝያ 9 ቀን 1984 ምክር ቤቱ ባካሄደው 22ኛ አስቸኳይ ስብሰባ ቀርቦም ውይይት ከተካሄደበት በኋላ ተቀባይነት ስላገኘ ከሚያዝያ 10 ቀን 1984 ጀምሮ ስራ ላይ እንዲውል ወስኗል።